ነው። ወደ guest house ሳምንት ገብቼ ነበርና በጣም የሚገርመው ነገር በራእይታ ነው። አርብ ቀን ልልክህ ነው አለችኝ። ወዴት? ወደ Jesus Wonderful International Church አለችኝ። ራእይታ ነው። ከዛ መጨረሻ ላይ የመሳፈሪያ ጉዳይ እንዴት ነው የሚሆነው? እግዚአብሔር ያዘጋጃል አለች። ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን። ማስታወቂያውን የእግዚአብሔር ሰው apostle ማስታወቂያ እየነገረ ነበር። ከቤተሰባቸው አንድ ሰው እንኳን ቢመጣ የቤተሰቡ አጠቃላይ እንቆቅልሽ ይፈታል ይል በቅርብ ቀን እያስተዋወቀ ነበር። አሁንም አለች እንትኑ ላይ እና ሚዲያው ላይ። ከዛ መጨረሻ ላይ በጣም የሚገርመው ነገር አርብ ይሄን አለች። ቅዳሜ ስለዚች ቤተክርስቲያን ሌሊቱን እግዚአብሔር ራእይ ሲያሳየኝ አደርኩ። ለፓስተር መብራቱ ሰጥቻለሁ እናንቱን መልእክቱን። ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን። ቅዳሜ ጠዋት ወጣሁና በአጋጣሚ በአንድ መንገድ እግዚአብሔር ገንዘብ አዘጋጀልንና ዕዳ ነበረብን። ያን ዕዳ ለመክፈል ወደ ወገኖች ወደ አበደሩ ሲሄድ እግዚአብሔር ገንዘብ አዘጋጅቶልኛል፣ ይኸው እግዚአብሔር ይባርክ አልኩት። አሕዛብ ነው፣ ስታገኝ ትሰጠኛለህ አለ። አሜን። ደግሞ ሌላ ወንድም ጋር ሄድኩኝ። ወዳጄ የሰጠኝን ገንዘብ ልመልስ መጥቻለሁ፣ ውሰድ አልኩት። ቀን ሲወጣ ትሰጠኛለህ አለ። ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን። ወደ guest house መግቢያውንና እንደገና ትራንስፖርቱን አጠቃላይ ለወጪ የሚሆነውን ገንዘብ እግዚአብሔር ከማይጠበቅ ቦታ አዘጋጀ። ክብር ለጌታ ይሁን። በ19 ሰኞ ዕለት guest house ገባው። በመጀመሪያ ደረጃ ልባርክ የምፈልገው የ guest house ኡን አገልግሎት ከማንም ከምንም በላይ ያንም ቦታ ለኢትዮጵያ ሕዝብ ያዘጋጀ እግዚአብሔር ክብሩን ይውሰድ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለትውልድ እንቆቅልሽ መፈታት፣ ለሰው ነፃ መውጣት፣ ለአገር ክብር፣ ለኢትዮጵያ በረከት አድርጎ ይሄንን ራእይ እግዚአብሔር ስላስነሳ እግዚአብሔር ለዘላለም ባርካለሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ልክ ሰኞ ዕለት ማታውኑ ፓስተር መብራቱ እያገለገልን እያለ ፈውሱ የጀመረው ያን ጊዜ ነው። አሜን በሉ። ክብር ለእግዚአብሔር ይሁን። ስለ እምነት ያስተምረን ነበር። ስለ እምነት ይናገር ነበር። እንጀራ በልቼ ስኳር ሳልቅም፣ ከቤት ወጥቼ ከረሜላ ሳልመጥ ማልራመድ ሰው እዛ ቤት ውስጥ guest house ከገባው ጊዜ ጀምሮ እግዚአብሔር የሰጠኝን መብላት እዛው በእምነት ጀመርኩ። ከዛ እንደገና ማክሰኞ ጠዋት የእግዚአብሔር ሰው apostle ሊያገለግል መጣ። በመጀመሪያ ደረጃ በላቸው ማን ነው አለ። እኔ ነኝ አልኩት። አዘረፍ ማን ነው አለ። እኔ ነኝ አልኩት። በተለይ በተለይ ከልጆች መካከል ያሬድ የተባለው አለና መልእክቱን እየላከ ሲሄድ እኔ ራሴ መቆጣጠር አልችልም፣ ወደኩ። ከእስር ቤት እስር ቤት፣ ከሸዋሮቢት ቂሊንጦ፣ በቃ አይሆኑ ቦታ ውስጥ ገብቶብኝ በጣም ሆነ ትልቅ ደረጃ የደረሰ ልጅ ነበር። እግዚአብሔር የእሱን አእምሮ ስለፈወሰልኝ እግዚአብሔርን ባርኩልኝ። አሜን። ኢየሱስ ጌታ ነው። እዛው አገልግሎት ላይ ያሬድ ያሬድ ታይፎይድ አለበት አለ። በየወር ነው ታይፎይድ የሚይዘው። ያገኘውን አይበላም። ቃሚ ነበር። ከጌታ ቤት ወጥቶ ቃሚ፣ ጠጪ፣ አጫሽ፣ ሌባ፣ ወጊ፣ ተወጊ። የሰማይ አምላክ እግዚአብሔር ታይፎይዱንም ከሱ ነቀለለት። ክብር ለጌታ ይሁን። ወደ ከ guest house አትወጣም፣ 22 አጥቢያ ትሄዳለህ፣ እዛ አብረን እናመልካለን አለ። መጣሁ። በጣም የሚገርመው ነገር አሳዳጆች ብዙ እንደሆኑ የነበራችሁ ታውቁታላችሁ፣ ነብይ ታውቁታላችሁ። ያን ሁሉ ቀንበር የሰበረ ጌታ ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን። አሳዳጆችን ሁሉ ያሳፈረ፣ ገዳዮች እንኳ አሁንም አሰብስበዋሉ ላይሰሩ እጃቸው ሽባ ስለሆነ እግዚአብሔር እናመሰግናለን። የሰማችሁ ሰምታችኋል። ከዛ አይን ዓለም አይን ዓለም ማናት አለ። ሚስቴ ናት አለ። ሊገላት ከነበረ ማህፀን ካንሰር እግዚአብሔር ፈወሳት አለ። ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። ራሴን አላውቀውም፣ ወደቅኩ፣ ተንከባለልኩ። ከዛ እንደገና ደግሞ ሄብሮን አለ፣ ልጄ ናት አለ። እሷም ከራስ ምታት ተፈወሰቻል። አሜን። ዲቦራስ ልጄ ናት አልኩኝ።
እሷም ተፈወሰች አለ። አሜን። ረድኤት አለ። እቺ ብላቴና ሳጋር እቺ ትንሿ ተጠራች። የሰባት ቤተሰብ ስም ዝርዝር እያንዳንዱ በአድራሻ። እውነትም እግዚአብሔር እንደተናገረው ከቤተሰብ አንድ ሰው ቢመጣ የቤተሰቡ እንቆቅልሽ ይፈታል ያለው ልክ አሜን። እግዚአብሔር ለዘላለም ይባርክ፣ ጌታ ይባርክ። ከምንም በላይ የገረመኝና የደነቀኝ አገልጋይ ነኝ ከ98 ጀምሮ አንድም የሚቀበል አንድም አይዞባይ የሁሉ challenge በጦርነት የመጣ ይሄ ከዚህ ቢሰበር ብደበደብ ብቀጠቀጥ ወንጌል አንድና ወንድ ነው። ለወንጌል ብቻ በቃ ወንጌል ነው። ክብር ለእግዚአብሔር ነው። ሰርቄ አይደለም፣ ዋሽቼ አይደለም፣ ዘርፌ አይደለም፣ ወንጌል ነው። በጣም ከሚገርመኝ ነገር ከ27 ዓመት የክርስትና ዓመቴ ውስጥ በጣም የሚገርመው ነገር እንባዬን የሚጠርግ አባት፣ አሜን በል። እንባዬን የሚጠርግ የመጀመሪያ አባት እዚያ መጣ፣ እንባዬን ጠረገ። እንደገና ሶፍት ሰጠ። እንባዬን ያበሰ አለቀስኩ። በቃ እዛ ስል እዛ ነው፣ እዛ ስል እዛ ነው፣ እዛ ስል እዛ ነው፣ እዛ ስል እዛ ነው። ቅባቱ አለ፣ ጸጋው አለ። በጉባኤ በላቸው እየተባለ እየተነሳ ሲጀመር ከእስላም ቤት ነው የመጣው። መሐመድ ኑር ነበር ስሜ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እዛ መጨረሻ ላይ እምላቸውና የምንለው አይጣጣም። እኔ የማየው የሰማይን ነው። ያ ሁሉ ሆኖ ሆኖ ግን አንድ የኢትዮጵያን እንባ አባሽ እግዚአብሔር ስላስነሳልን እግዚአብሔር አምላካችንን ከፍ አድርግ ልናከብር ይገባል። አሜን። ኢየሱስ ጌታ ነው።
ሃሌሉያ። እስቲ አሜን። እኔ ነኝ የማውቀው። ባለፈው ሳምንት
አዎ ሳምንት ድረስ።
እስቲ ሁለት እጅ እንዲያደርግልኝ ህይወት በል እስቲ ከቃል በፊትና ከቃል በኋላ።
ከቃል በፊትና ከቃል በኋላ።
ድገም። ህይወት ከቃል በፊት ከቃል በኋላ።
ሕይወት ከቃል በፊት ከቃል በኋላ።
ከመጸለይ በፊት ሁሌ ኑሮ ድንጋይ ነው። ከጸለይም በኋላ ነገሮቻችሁ ሁሉ እንደ ድንገት ይስማማሉ።
አሜን።
ከሳምንት በፊት ባለዕዳ፣ ከሳምንት በፊት ምንም የሌለው፣ ከሳምንት በፊት በሽተኛ፣ ከሳምንት በፊት ባለቤቱ በካንሰር፣ ልጆች ታሞ ተጎድቶ፣ አሁን ሳምንት ሳይሞላ ባለቤት ፈውስ፣ የሱ ገንዘብ። ጌታ ባርኮኝ ምስክርነት አምጥቻለሁ። እሷን ተፈውሳለች፣ ልጆቹ ተፈውሷል። እኔ አንድ ገብቼ ለሰባት ቤተሰብ ጌታ ደርሰዋል። ታዲያ ቆሜ አታጨበጨብ? አንተ የእግዚአብሔር ሰው ቆማችሁ እስቲ ስለ ጌታ በደንብ ይጨበጨባል። አሁን አንተ ሰባት ቤተሰብ አስቀምጠህ አንተ ነው የመጣው።
እኔ ነው የመጣሁት። አዎ።
ቁጭ ብሎ እስቲ ከዚህ ጉባኤ መካከል ከሶስት ቤተሰብ በላይ ያለው ሰው ካለ እጅ ያሳየኛል። ከሶስት በላይ family ያለው ሰው፣ ከሶስት በላይ ቤተሰብ ያለው ሰው እጅ ያሳየኛል። ወንድሞች ይፈወስ፣ አባት ይፈወስ፣ እናት ትፈወስ፣ ሁሉ መልካም ይሁን። እኔ ስጸልይ ብቻ አይደለም የማለቅሰው፣ ሰው ሲፈወሱ ይደሰታለሁ። ከሰው አልቅሽ ያለው አውቃለሁ። ቤተሰቡ ደግሞ ይገረማሉ። አምላክን እግዚአብሔርን ያገለገለ ሰው ነው። ለስንት ለ20 ስንት ዓመት?
በጌታ ቤት 27 ዓመቴ ነው።
በቃ ተው፣ ቆይ በቂ ነው። 27 ዓመት ያገለገለ ሰው ባለቤቱ በካንሰር ብትሞት ያሳዝና አያሳዝንም? እግዚአብሔር ደግሞ ባለውለታችን ነው። ስኳርም
ከገባም በኋላ ስኳሩስ አቤት guest house ከዚህ ሄጄ guest house ከገባ ደግሞ አይናለም ከስኳር በሽ ስኳርም አለ።
የለም እሱ አሁን ስኳርም የለም ካንሰርም የለም።
የለም።
ስኳር እኔ ነው የማውቀው ተንኮሉን። በስኳር ምክንያት እጅ ያጣ ሰው አለ፣ እግር ያጣ ሰው አለ፣ ዓይን ያጣ ሰው አለ፣ ጆሮ ያጣ ሰው አለ፣ ማይሰማ ሰው አለ። ስለማውቀው ስኳር ከመጣ ነርቭ አለ፣ ነርቭ ከመጣ ግፊት፣ ከዛ በኋላ አልጋ ቁራኛ ብዙ ሰው አለ። ጸልዬ ስለማውቅ ነው። አይን ዓለም እድሜ እየሄደ ነው፣ መነጽር አድርጋለች። በዚህ ላይ ስኳር ቢቀጥል ጉዳይ ጥሩ አይደለም። አሁን ደግሞ ዛሬ ጸልያለሁ። ቀጣይ መነጽሩ አውጥታ ሌላ አዲስ አይን ይገጠመላት ያማረ ይሆናል። እኔ ምልክ እንዴት ነው ይልኝ።
እግዚአብሔር ይመስገን። ስራ
ስለዚህ ምን ትላለህ?
እምለው አንድና አንድ ነው።
አንድ ሰው ወደ guest house ገብቶ የሰባት ሰዎች ነገር ከተፈታ ካሁን የሚቀጥለው አንድ ሰው ቢመጣ የሀገር ነገር ይፈታል እላለሁ። የኢትዮጵያ ጉዳይ ይፈታል ነው የምለው። ሰሜን ነፃ ይወጣል።
ቆይ አንዴ ቆይ። ልጆች ከላይ የሚያስጠላው ጉዳይ ምንድን ነው? የማይቋረጥ ራስ ምታት፣ በፓራስታሞል የማይመለስ ሁሌ የሚያ ነው አይደለም?
እየወደቀች ሐዋሳ ዩኒቨርሲቲ ላይ የተመረቀችው እዚህ ቆሻሻ ማስወገጃ ላይ ትሰራለች። አሁን ስራውን እንኳን መስራት አቅቷት አንዳንድ ክብር ለጌታ ይሁን።
ቆይታ ደስ ያለ ይሄ ነው። የእሱ ልጆች ጉዳይ ችግሩ ምንድን ነው? ሰኞ አይልም፣ ማክሰኞ አይልም፣ አምና አይልም፣ ካቻምና አይልም፣ ሁሌ መታመም። ልጆች አልመጡም። ጌታ ተናገረ። እንትና እንትና ከዚህ፣ እንትና እንትና ከዚህ፣ እንትና እንትና ከዚህ ተናገረ ብቻ ብዬ እኔ ሮጬ ነበር፣ ወርቄ ነበር። ተናግሮ አልተወይም፣ አድርጎልኝ መጥቻለሁ። እጅግ ከፍ አድርግልኝ እስቲ። እግዚአብሔር በዚህ ወር አድርጎላችሁ ያሳፍራችኋል። አድርጎልሽ ያሳፍርሻል። ቤታችሁ ሙሉ ይሆናል። ነገሮቻችሁ ይቀየራል። ኢየሱስ ጌታ ነው።